ዛሬ አመሻሽ 11 ሰዓት ላይ ማንቸስተር ዩናይትድ ከማንቸስተር ሲቲ የማንቹሪያን ደርቢ በኤፍኤ ካፕ ለሁለተኛ ጊዜ በተከታታይ ሁለተኛ ዓመት ይደረጋል። ባለፈው ዓመት ማንቸስተር ሲቲ በኢልካይ ጉንዶጋን ሁለት ግቦች 2-1 በሆነ ውጤት ይህንን ጨዋታ አሸንፎ የዋንጫ ባለቤት ሆኖ እንደነበር እናስታውሳለን። በኤፍኤ ካፕ ታሪክ ለሁለተኛው ብዙ የእርስ በርስ ግንኙነት ነው ይሄ የማንቹሪያን ደርቢ ጨዋታ። ከዚህ ቀደም ከነበሩ የፍጻሜ ጨዋታዎች አብዛኛዎቹን ማንቸስተር ዩናይትድ በማሸነፍ የበላይ እንደነበር እናስታውሳለን። ግን በቅርብ ይሄ ታሪክ ተገልብጧል። ለተከታታይ ሁለተኛ ጊዜ ማንቸስተር ሲቲ ማንቸስተር ዩናይትድን በፍጻሜ ጨዋታ ለማሸነፍ ይገባል። ከዚያ ውጪ ከ1969-70 የውድድር ዓመት በኋላ በአንድ የውድድር ዓመት ሶስት ተከታታይ ጨዋታዎችን ማንቸስተር ዩናይትድን ለማሸነፍ ማንቸስተር ሲቲ ሰፊ ድል ያለው ይመስላል። ይሄ ከዓመታት በኋላ የሚጻፍ ታሪክ ነው። እንግዲህ ሁሉን ነገር በእንግሊዝ እየቀየረ ያለ የማንቸስተር ዩናይትድን የበላይነት ብቻ ሳይሆን የሀገሪቱን የሊግ መንገድ እየቀየረ ያለው ማንቸስተር ሲቲ ዛሬ ትልቅ ጨዋታ ያደርጋል። ፔፕ ጓርዲዮላ በፕሪሚየር ሊጉ ከተመለከትን እኛ ከነሱ የተሻለ ወጥነት የነበረን እና የተሻለ ጊዜ የሚያሳልፍን ክለብ ነበርን፣ ነገር ግን ይሄ የተለየ ውድድር ነው የሚል አስተያየቱን ሰጥቷል። ከጨዋታው አስቀድሞ ለዩናይትድ ምን አይነት ስሜት ይኖረዋል?
ለዩናይትድ ትልቅ ስሜት አለው የውድድር ዓመቱን ያለ ዋንጫ ለማጠናቀቅ። ከዛ ውጭ ግን ደርቢ የአንድ ከተማ ቢያንስ በብዙ ነገሮች የሚተሳሰሩ አንድ ቤተሰብን ለሁለት የሚከፍል ደርቢ እንደሆነ ይታወቃል። አሁን ሜዳው ዛሬ ይሰለፋል ተብሎ የሚጠበቀው ፊል ፎደንን ማንሳት እንችላለን። እናቱ ሲቲ አባትየው ዩናይትድ እና በርካታ ትስስሮች አሉት።
አባቱ ዩናይትድ
ከዋንጫ ውጭም ወደ ቤተሰብ ውስጥ ተሻግሮም የሚገባ ጉዳይ ነውና ለሁለቱም ቡድኖች እጅጉን ያስፈልጋል። ዩናይትድ ምናልባት አዲስ የጀመረውን የለውጥ መንገድ መስፈንጠሪያ እንዲሆነው ይህን ዋንጫ ሊፈልገው ይችላል። ለአሰልጣኝ ኤሪክ ቴን ሃግ ያለ ዋንጫ ለማጠናቀቅ ምናልባት አሁን እየተነሱ ያሉ ጉዳዮች አሉና የሚሰናበቱም ከሆነ የሀገራቸው የቫናልን መንገድ ዕጣ ፈንታ የሚከተሉም ከሆነ እሳቸውም አሸንፈው ነው የተሰናበቱት።
እጣ ፈንታ
ኤሪክ ቴን ሃግም በተመሳሳይ መልኩ ከዩናይትድ ጋር የሚለያዩበት ይሆናል ተብሎ ይጠበቃል። ያው ረዥም ጊዜ ሆኖታል የሊግ ሻምፒዮን ሆኖ አንድ ቡድን ኤፍኤ ካፕ ዋንጫን ሲያጣ ከ8 በላይ ከጨረሰ ቡድን ጋር ተጫውቶ ለመጨረሻ ጊዜ የሆነው 1957 ላይ ነው። ያኔ አስቶን ቪላ ነበር ማንቸስተር ዩናይትድን 2-1 ያሸነፈው። ከዛ በኋላ ባሉ አመታት ይሄ አልሆነም። የሊግ ሻምፒዮን የሆነ ቡድን በሊጉ ከ1 እስከ 7 ካላጠናቀቀ ቡድን ጋር በሚያደርጋቸው ጨዋታዎች ላይ አሸንፏል። በአጠቃላይ 15-0 በሆነ ውጤት ነው ያሸነፈው። ዛሬም ሲቲ አሁን ካለው ወቅታዊ form አንጻር ቅድሚያ የሚሰጠው ለሲቲ ነው። ዩናይትድ ምናልባት ተስፋ እንዲጭር ሊያደርግ የሚችል ነገር ካለ በዩናይትድ በኩል ከዚህ በፊት በተለይ ጉዳት ምክንያት በቡድን ውስጥ ያልነበሩ ሊሳንድሮ ማርቲኔዝ እንደዚሁም ራፋኤል ቫራን የነሱ መጣመር ካልሆነ በስተቀር ሙሉ ለሙሉ ካየነው በወረቀት ላይ በመጡበት መንገድ ከተመለከትን ሲቲ በቀላሉ አሸንፎ የመውጣት እድሉ ሰፊ ይመስላል። ይሄ ግን አንዳንዴ ደርቢዎች ላይ ላይሆን ይችላል።
ምንም ጥያቄ የለውም። የጓርዲዮላም ስጋት ይሄ ነው። ትላንትና ጨዋታውን በተመለከተ አስተያየቱን ሲሰጥ ለምሳሌ ማንቸስተር ዩናይትድ መጥፎ የውድድር ዓመት አሳልፎ ሊሆን ይችላል፣ ግን ከ top six ክለቦች ጋር ሲጫወት ያደረጋቸውን እያንዳንዱን ጨዋታዎች በሙሉ ካያችኋቸው በደንብ perform ያደረጉባቸው ጨዋታዎች እነዚያ ናቸው። ስለዚህ ትልልቅ game ኦች ሲኖሩ የዩናይትድ ተጫዋቾች ስሜቱን በደንብ ያውቁታል፣ ይረዱታል እና ያላቸውን ነገር በሙሉ ለመስጠት ይነሳሳሉ። እኛ ጋም ሊገጥመን የሚችለው ነገር ይሄ ነው። ለተጫዋቾቻችን ይሄንን በደንብ አስገንዝበናል፣ አሳውቀናል። ማንቸስተር ዩናይትድ መጥፎ ዓመት ስላሳለፈ ብቻ እኛ የኤፍኤ ካፕ ዋንጫ እናነሳለን ማለት አይደለም። ጨዋታውን የሚወስነው በዕለቱ የምናደርገው እንቅስቃሴ ነው። በውድድር ዓመቱ የመጨረሻ ጨዋታችን ነው። ይሄን ሁሉም ተጫዋቾች ያውቁታል። ከእንግሊዝ ፕሪሚየር ሊግ ድል በኋላ ለተወሰኑ ቀናት እረፍት ነበሩ። ግን ላለፉት 3 ቀናት ልምምድ የሰራንበት መንገድ በጣም ጥሩ ነው። የነበረንን momentum ማስቀጠል እንደምንችል ያረጋገጥንበት ነው የሚል አስተያየቱን ሰጥቷል። ከዚያ ውጪ ግን ስለ ቴንሃክም እንደዚሁ ተጠይቆ ለቴንሃክ የተለየ ክብር አለኝ። በቀደመ ስራውም በማንቸስተር ዩናይትድ በሰራው ስራም በእያንዳንዱ መግለጫዎቹ ላይ ለምሳሌ ጉዳትን በተመለከተ ሲያነሳ ሙሉ በሙሉ እስማማለሁ። በጣም ብዙ ከስብስቡ በርከት ያሉ ተጫዋቾች ተጎድተውበታል። ይሄንን በደንብ እረዳለሁ፣ በደንብ አውቃለሁ። ለአንድ አሰልጣኝ ወሳኝ የሚባሉ ተጫዋቾችን በተለይ ሙሉ ስብስብህን ያለመጠቀም ያለውን ጉዳት በደንብ አውቃለሁ እና
ሮድሪን
ያ ስሜት በደንብ አለ። በማንቸስተር ዩናይትድ በጉዳት እንደተጎዳ ማረጋገጫ ከሰጡ ማነው ሰዎች መካከል አንደኛው ጓርዲዮላ ሆኗል። ቴንሃግ ጨዋታውን በተመለከተ በ2 ዓመት ሁለተኛ ዋንጫ የምናነሳበት እድል አለን የሚል አስተያየቱን ሰጥቷል። ከዚያ ውጪ የውድድር ዓመቱ በእኛ እቅድ የተጓዘ አልነበረም። ከኛ ፈጽሞ ተቃራኒ የውድድር ዓመት ነበር ያሳለፍነው። ቢሆንም ግን እዚህ ተገኝተናል። ቀላል አይደለም፣ ግን ደግሞ እድል አለን። ልክ ባለፈው ዓመት ኒውካስል ላይ እንዳደረግነው ዘንድሮም ይህንን ለመድገም ማመን አለብን፣ ራሳችንም ማሳመን አለብን የሚል አስተያየቱን ሰጥቷል። ከክለቡ ቆይታ ጋር በተያያዘ ምንም የማውቀው ነገር የለም ብሏል።
አዎ፣ አትሌቲክም እሱ ነው እንዳልተነገረው ነው የወጣው።
ለእኔ የተነገረኝ ነገር የለም፣ ስለዚህ በክለቡ እንደምቆይ ነው የማውቀው የሚል አስተያየቱን ሰጥቷል። ግን እንዳልከው የቫንሃል እጣ ፈንታ ረፈድፈድ ብሎ መምጣቱ የሚቀር አይመስልም። ሲቲን በተመለከተ ግን ሶስተኛ ተከታታይ የኤፍኤ ካፕ ፍጻሜ ለማንሳት ነው ዛሬ ምሽት የሚጫወተው። በ2018-19 ዋትፎርድን 6-0 አሸንፎ የዋንጫውን አንስቷል። ከዚያ ውጪ ለፍጻሜ የደረሰው ባለፈው ዓመት ነው። አስቀድመን እንዳነሳነው ማንቸስተርን አሸንፎ አንስቷል። ስለዚህ ፍጻሜ የደረሰባቸውን ሶስቱንም ተከታታይ ውድድሮች ለማንሳት ይጫወታል። ማንቸስተር ዩናይትድ በተቃራኒው ነው። ለፍጻሜ ከደረሰባቸው አምስት ጨዋታዎች ካልተሳሳትኩኝ ሁለቱን ያነሳው የኤፍኤ ካፕ ዋንጫን ለመጨረሻ ጊዜ ከደረሰባቸው። ስለዚህ በቅርብ የፍጻሜ ጨዋታ ላይ ያለው ሪከርድ በደንብ እየደከመ እንደመጣ የሚያሳይ ይመስለኛል። ቫንሃል ሳሉ ነው ለመጨረሻ ጊዜ የኤፍኤ ካፕ ዋንጫን ያነሳው።
ያው የመጨረሻውን ያሳካው እሱ ነው።
ከዚያ ውጭ ያሉት ፍጻሜዎቹ አብዛኛዎቹ በሽንፈት የተጠናቀቁ ናቸው። ሶልሻ ደርሷል ይመስለኛል፣ ተሸንፏል። ከዚያ ውጭ ባለፈው ዓመት
አዎ፣ የፈርጉሰንም የመጨረሻው አመት ላይ አልተሳካም።
መጥፎ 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 ታሪኮች አሉት የኤፍኤ ካፕ ፍጻሜን በተመለከተ በቅርብ። በዚያ ላይ አሁን ያለበት form ደግሞ ይህንን እንዲያስብ የሚያደርገው አይመስለኝም። ከጉዳት የሚመለሱ ተጫዋቾች አሉ። ተስፋ ከሆነ እነሱ ናቸው እንግዲህ ማንቸስተርን የሆነ ነገር አሳክቶ እንዲያጠናቅቅ የሚያግዙት።
አዎ፣ እነሱ ተጫዋቾች ሊያግዙት ይችላሉ። ከታሪክ ጋር ግብግብ እየገጠመ ነው ዛሬ ዩናይትድ ጨዋታውን የሚያከናውነው። 19 ጨዋታዎችን ተሸንፏል ዘንድሮ። ምናልባትም ከዚህ የከፋ ሽንፈት ከዚህ ቀደም ገጥሞት የነበረው 1973-74 የውድድር ዓመት ላይ 20 ጨዋታዎችን ተሸንፎ ነበር። ከዛ ሻገር ሲል ደግሞ ተሸንፎ የነበረው 1963-64 የውድድር ዓመት ነበር፣ 22 ጨዋታዎችን የተሸነፈው። አሁን ከነዚህ ታሪኮች ከመጥፎዎቹ አንዱ መሆኑ ተረጋግጧል። አሁን ሌላኛውን ታሪክ ለመጋራት ካልሆነ በስተቀር ዩናይትድ እንደ ቡድን በርካታ ግቦች ተቆጥሮበታል። 84 ግቦች ናቸው የተቆጠሩበት። ይህም ከፍተኛ ነው ከ1963-64 የውድድር ዓመት በኋላ ዛሬ።
አንዳንድ የወረዱ ክለቦች ያላቸው stat ነው።
አዎ፣ ይሄ አትጠብቀውም። በትልቅ ደረጃ የሚገኝ ክለብ በሊጉ ለዋንጫ እጫወታለሁ ብሎ መጀመሪያ የውድድር ዓመቱ ላይ
እነ ደርቢ ሲወርዱ በዚህ ልክ ግብ አልተቆጠረበትም።
ከደርቢ አዎ 2007-8 የውድድር ዓመት ላይ የነበረን ታሪክ እንግዲህ ዩናይትድ ስምንተኛ ሆኖ አስመዝግቧል። የከፋ ነው እጅጉን። ምናልባት በመከላከሉ እጅጉን የተዳከመ መሆኑን በእንግሊዝ እግር ኳስ ምናልባት ካየናቸው ደካማ ቡድኖች መካከል አንደኛው ዩናይትድ መሆኑን ማንሳት እንችላለን። ረዥም ጨዋታዎችን በተከታታይ ነጥብ እየጣለ እየተሸነፈ እየመጣ ነው። ያለፉትን 35 ጨዋታዎች በሁሉም ውድድሮች ካልተሸነፈው ማንቸስተር ሲቲ ጋር ነው። ከዚህ ቀደም ይህንን አሳክቶት የነበረው ኖቲንግሃም ፎረስት ነበረ። 1978 ላይ 40 ጨዋታዎችን አልተሸነፈም ነበረ። ከዛ በኋላ የትኛው ቡድን አላረገም።
ሳይሸነፍ ስንል ያው ከቻምፒዮንስ ሊግ ውጪ እንዴት ሆነ የሚሉ ሰዎች ይኖራሉ።
ያው የመለያ ስለሆነች የቻምፒየንስ ሊጉ፣ አዎ በመደበኛ የጨዋታ ክፍለ ጊዜ አይደለም፣ አቻ ናቸው።
የመለያ ዓመቶች ስለማይቆጠሩ ነው።
ግዴታ ሁለቱ ቡድኖች መለየት ነበረባቸው።
መለየት
በዛ ምክንያት ነው የሲቲ የማድሪድን ጨዋታ የዘለል ነው እንጂ ያ ጨዋታ ያው በማድሪድ አሸናፊነት እንደተጠናቀቀ የሚታወስ ነው። ዩናይትድ አሁን አንድ አማራጭ አለው። አንድ እድል ይዞ የሚገባ ቡድን ነው። ሲቲ በርካታ አማራጮች አሉት ከጥራት ጋር። ይህንን የማድረጉ ጉዳይ ደግሞ ከዚህ ቀደም በተደጋጋሚ አድርገው አሳይተውናል። ምናልባት ከታች ያለ ቡድን ሆኖ ኤፍኤ ካፕን አሸንፎ የሚያውቀው አርሰናል ነው። ከዚህ ቀደም 2021 ላይ 2020 ላይ ይህንን አድርጎት ነበረ። ከዛ በኋላ ባሉ ጊዜያት ማንም አላደረገውም። ከዛ ፊትም ረዥም ጊዜ ሆኖታል። ይሄ ታሪክ ከሆነ ዩናይትድ ይህንን የመቀየር፣ ከዛ ውጭ ደግሞ የሚሰናበቱ ተጫዋቾች አሉ በክረምቱ።
የሚሰናበቱ ብዙ ተጫዋቾች አሉ። የመጨረሻ ጨዋታቸው ነው። ስለዚህ አንድ ነገር አድርገው ቢያንስ የውድድር ዓመቱን በሙሉ ላስቀየሙት ደጋፊ የሆነ ነገር ሰጥቶ የማጠናቀቅ እድል አለ ፊት ለፊታቸው። ትናንትና ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ ደጋፊዎች በፕሌየርስ ትሪቢዩን በኩል ረዘም ያለ ቃለ መጠይቅ ሰጥቷል እና የውድድር ዓመቱ በጣም መጥፎ ነው፣ እናንተ በሰጣችሁ እናንተ በደገፋችሁን ልክ አልተገኘንም። ምናልባት ይሄ ክለብ በእያንዳንዱ የውድድር ዓመት ዋንጫዎችም ማንሳት የሚጠብቀው ነው፣ ግን ከዚያም በከፋ ነው የዘንድሮ የውድድር ዓመት። ይሄንን እንደ አምበል በደንብ ነው ማውቀው፣ በደንብ ነው የምረዳው። ዩናይትድ እንዲያው ለ social media ማድመቂያ እንደ ጥሩ ጥቅስ የምጠቀምበት ክለብ ብቻ አይደለም። የሚገደኝ በጣም የሚገደኝ ከልብ የሚገደኝ ክለብ ነው የሚል አስተያየቱን ሰጥቷል። በዚህ ክረምት ክለቡ ሊለቅ ይችላል የሚሉ ጭምጭምታዎች አሉ።
አዎ ነበሩ።
ትላንትና ይህንንም በተመለከተ ግልጽ ምላሹን ሰጥቷል። ከየትኛውም ክለብ በላይ በማንቸስተር ዩናይትድ ማጠናቀቅ ለእኔ ትልቅ ህልም ነው።
በህይወቴ የማስበው ነገር ይሄንን ነው ብሏል። እንዲያውም ዝውውሩን በተመለከተ ስለ ማንቸስተር ዩናይትድ ዝውውር የሰማበትን ምሽት በተመለከተ እዚህ ድረገጽ ላይ በሰጠው ቃለመጠይቅ ሲናገር ብዙዎች አሁን የምንረዳው ይመስለኛል በዩናይትድ ቤት ያለው ከፍ ያለ ፍላጎት ከየት የመጣ እንደሆነ በደንብ የሚረዱት አሁን ሰዎች እሱን ከሰሙ በኋላ ይመስለኛል። አብዛኞቹ ወደ ማንቸስተር ዩናይትድ የሚመጡ ተጫዋቾች እንደምታውቀው ወይ ገንዘብ ነው የሚያማልላቸው አሊያም የመጨረሻ የእግር ኳስ ተጫዋችነት ህይወቴን የሆነ ትልቅ ክለብ ውስጥ ተጫውቶ አሳልፏል የሚል ስም ልጻፍ በሚል ነው ሊመጡ የሚችሉት።
Career ኣቸውን እዛ
ዩናይትድን ከልብ ፈልገው የሚመጡ ተጫዋቾች ጥቂት ሆነዋል። ለዚያም ነው የውድቀቱ መነሻ አንደኛው አሁን ለማንቸስተር ዩናይትድ እሱ ነው። ለምሳሌ ስለ ካሴሚሮ ስናነሳ በዚህ እድሜ በትልቅ ደረጃ ከሪያል ማድሪድ ከገፋ በኋላ ይሄን ገንዘብ ከፍሎ ሊያጫውት የሚችለው ክለብ ማንቸስተር ዩናይትድ ከሆነ እንዴት አትቀበልም?
ቫራንም በተመሳሳይ
ትቀበላለህ። ቫራን በተመሳሳይ በክለቡ ስም ያን ያክል አይደለም። በመጨረሻ እድሜያቸው የመጡ ዩናይትድን ከልብ ያገለገሉ ሰዎች አሉ። ለምሳሌ እንደ ዝላታን ያለ ተጫዋች ሁሉም ነገር ከልቡ አልሰሰተም።
ያለውን አልሰሰተም፣
ዩናይትድን ይወዳል። ከልጅነቱ ጀምሮ በዚህ ክለብ መጫወት ይፈልጋል። እንደምታውቀው ዝላታን ባህሪው የገንዘብ ሰው አይደለም፣ ጀብደኛ ነው። እያንዳንዱን ፈተና
አያስጨንቀውም። አሜሪካም ለቆ የመጣበት ምክንያት እሱ ነው።
ኤሲ ሚላን ሲመጣ ትልቅ ገንዘብ ካለበት ከአሜሪካ ሊግ ነው ለቆ የመጣው። ስለዚህ እንደዚህ አይነት የገንዘብ ሰው ስላልነበረ እሱ ተሳክቶለታል። ሌሎች የተቀሩ ተጫዋቾችን አብዛኞቹን ብታያቸው ግን ከገንዘብ ጋር የተሳሰሩ ናቸው። ለምሳሌ አንቶኒ ማርሲያል በዩናይትድ መፈለግ ካቆመ ዓመታት ተቆጥሯል። እኔ ከመጀመሪያዎቹ 2 ዓመታት በኋላ በዩናይትድ መቆየት ከማይገባቸው ተጫዋቾች መካከል አንደኛው ነበር። ክለቡም ሊለቀው ፈልጓል በተወሰኑ አጋጣሚዎች። ግን በዩናይትድ ቤት የሚከፈለው ገንዘብ እስካለ ድረስ ዩናይትድ ተጫወተ አልተጫወተ ጉዳዩ አይደለም።
ያ ወፍራም ደሞዝ
እሱም ገንዘብ መውሰድ ነበር የሚፈልገው፣ ያንን አድርጎ ቆይቷል። ምልልህ ነው። የብሩኖ ፈርናንዴዝ ግን ከዛ የተለየ ነው። ገንዘብ አስቦ ሳይሆን ዩናይትድን በደንብ ስለሚፈልግ በእንግሊዝ ፕሪሚየር ሊግ መጫወት ይፈልግ ስለነበር ያንን እድል ደግሞ ዩናይትድ የሚሰጠው ከሆነ ከዩናይትድ የተሻለ ክለብ አለ ብሎ አያምንም በሊጉ ለመጫወት። ስለዚህ ያንን ለማሳካት ነው የመጣው። የመጀመሪያ የዩናይትድን ጥያቄ ስሰማ የልብስ መደርደሪያ ሳጥን ውስጥ ገብቼ አልቅሻለሁ አለ እና ባለቤቴ መታ ምንድን ነው ስትለኝ የተገፋሁባቸው የጣሊያን ክለቦች ያሳለፍኳቸው መጥፎ የእግር ኳስ ተጫዋችነት አጋጣሚዎች እንዴት በስተመጨረሻ እንደካሱኝ እና ህልም በሆነው ሊግ ለዚያውም በማንቸስተር ዩናይትድ መለያ መጫወትን ወኪሌ ሲያረጋግጥልኝ እንባዬ እንዴት ላይመጣ ይችላል ይላል።
ከባድ ነው።
እሷ ነገር እየሆነ ወደኋላ ሲያስብ አሁን የሚሰማው ሰው ሊስቅ ይችል ይሆናል፣ ግን ያ ስሜት ነበር የተሰማኝ።
ከባድ ነው ስሜቱ።
በደንብ ለዩናይትድ መጫወት እፈልግ ነበር የሚል አስተያየቱን ሰጥቷል። በጣም ሰፊ ቃለ መጠይቅ ነው። እንግዲህ ሙሉውን ጨዋታውን አንስተን እሱን ለማንሳት አንችልም፣ ግን ያው አጋጣሚ ካነሳ ነው አይቀር በሚለው ነው። የተቀሩ ተጫዋቾች ግን እንዳልኩህ ክለቡን የሚክሱበት የውድድር ዓመት ለተጫዋቾች ብቻ ሳይሆን ለአሰልጣኙም እኔ እንደዛ ነው የማስበው። ማንቸስተር ዩናይትድን በሚገባው ልክ የመራ ሰው ነው ብዬ አላምንም። እኔ ኤሪክ ቴን ሃግ ጉዳቶች አሉ ምናምን ብዙ ምስቅልቅል ነገሮች አሉ። በአንዴ የወረደ አሰልጣኝ አይደለም። በጣም የሚደንቅ አሰልጣኝ ነው። አሁንም እኔ ዩናይትድ ራሱን የሚያስተካክል ከሆነ ምናልባት አንዳንድ አሰልጣኞችንም ተስፋ የሚያስቆርጠው የራሱ የክለቡ መዋቅር ሊሆን ይችላል እንጂ ነገሮችን አስተካክለው የኤሪክ ቴንሃግን አንድ ዓመት ቢታገሷቸው ሌሎች አሰልጣኞች ከሌሎች አሰልጣኞች ሊያገኙ ከሚችሉት የተሻለ ከቴንሃግ ያገኛሉ ብዬ አስባለሁ እኔ በግሌ።
አዎ ዩናይትድ ተረድቶታል
ምክንያቱም የሚመጡት ስሞች በሙሉ በሻምፒዮንሺፕ ያሰለጠኑ አሰልጣኞች ናቸው፣ እናነሳቸዋለን በመረጃችን።
በኋላ።
ግን ከነሱ ጋር ፈጽሞ የምታነጻጽረው አሰልጣኝ አይደለም ኤሪክ ቴንሃግ። አሁንም ቢሆን በትልቅ ደረጃ ማሰልጠን የሚችል አቅም እንዳለው በደንብ አይቻለሁ። ግን ይህንን የውድድር ዓመት ዩናይትድን የመራበት መንገድ በደንብ በተስፋ መቁረጥ ውስጥ ሆኖ ክለቡን እንደመራ በእርግጠኝነት መናገር ይቻላል።
አዎ ነገሮች ናቸው ያስገደዱት ብዬ አስባለሁ። ክረምት ላይ እንዲወጡ የፈለጋቸው ተጫዋቾች ነበሩ፣ ክለቡ አልለቀቀለትም። ቢያንስ አንዳንዴ ልክ በአሰልጣኙ ፕሮጀክት ካመንክ ትልቅ መዳረሻ ሆነ ትልሙ ላይ እርግጠኛ ከሆንክ የምትወሰናቸው ውሳኔዎች አሉ። አርሴናል ቤት ልክ ሚኬል አርቴታ ሲመጣ የተወሰኑ ተጫዋቾች ነበሩ አርቴታ የማይፈልጋቸው። እነዛን ተጫዋቾች ክለቡ ከፍሎ ጭምር ነው እንዲወጡ ያደረጋቸው። ምክንያቱም የፕሮጀክቱን ቀጣይነት phase ኡ በአጭር ጊዜ ቶሎ እንዲጨርስ እነዛ ተጫዋቾች መኖር አስፈላጊ አይደለም ግዴታ። በዛ ምክንያት ዩናይትድ ይህንን አላደረገለትም። በትክክል ደግፎታልም ብዬ አላስብም። አዎ ከሌሎቹ ቀደም ከፈርጉሰን በኋላ ከመጡ አሰልጣኞች በተሻለ መልኩ በዝውውር ደግፎታል። ብዙ ገንዘብ አውጥቷል። እስከ 400 ሚሊዮን ፓውንድ በላይ ወጪ አድርጓል።
ግን ይሄ ገንዘብ ጥቂት ተጫዋቾች ላይ ወጣ ነው።
የሚፈልጋቸው አዎ የበዛ አይደለም።
የዩናይትድ የመደራደር አቅምም በጣም ደካማ ነው። ስለዚህ አንድ ተጫዋች ላይ 80 እና 90 ሚሊዮን ፓውንድ አንቶኒ በ80 አምጥተህ መቼም አሰልጣኙ ብዙ ገንዘብ አወጣ ልትል አትችልም።
ጥሩ ማሳያው አንቶኒ ነው። 40 የሚሸጥ ተጫዋች አንድ ወር ዘገዩ 85 ተወጡ።
የፔፕ ጓርዲዮላ አብዛኞቹ ዝውውሮች የ50 ሚሊዮን ፓውንድ ተጫዋቾች ናቸው። በሆነ ዓመት ላይ አንድ የሚመጣ የ80፣ የ70፣ የ100 ልታይ ትችል ይሆናል። ግን አብዛኛው ቡድኑ መሰረቱ የጸናው የቆመው በ50 ቤቶች በተዘዋወሩ ተጫዋቾች ናቸው። እንግዲህ ይህንን ማድረግ የክለቡ ኃላፊነት ነው። ግን ከዚህ በኋላ ጥሩ ነገሩ የሚመስለኝ አሁን ማንቸስተር በገንዘብ እየተቸገረ እንዳለ ክለቦች ማወቅ ጀምረዋል። ስለዚህ ዩናይትድ ለተጫዋች ዝውውር ጥያቄ ገበያ ላይ ሲወጣ ከዚህ ቀደም ይጠራ የነበረው አይነት ገንዘብ ይጠራል ብዬ አላምንም። ያንን የሚጠራ ከሆነ ክለቡም ደፍሮ አይደራደርም፣ እስከ መጨረሻው ድረስ አይሄድም። ምክንያቱም የመክፈል አቅም እንደሌለው ያውቃል። ለምሳሌ ዘንድሮ ምን ያክል እውነት ነው አላውቅም፣ የተረጋገጠ መረጃ የለም። ግን ለዝውውር net ክለቡ ሊያወጣ ያስበው ገንዘብ 37 ሚሊዮን ፓውንድ ነው ተብሏል። ይሄ በጣም የሚያስቅ ይመስለኛል።
ከባድ
እውነት ለዩናይትድ በጣም የሚያስቅ ይመስለኛል። ግን ይሄ የሚሆን ከሆነ ምን አይነት ተጫዋቾችን ሊያዘዋውር እንደሚያለም ግልጽ ነው። ከደረጃ በታች የሆኑ ምናልባት በአውሮፓ ካሉ ሊጎች በጥቃቅኖቹ ሊጎች የሚጫወቱ ተጫዋቾች ሊሆኑ ይችላሉ። ካሉም ደግሞ ወይ የትንሽ ክለብ ተጫዋቾች አሊያም በነፃ ዝውውር የሚመጡ ካልሆኑ በስተቀር ከሽያጭ የሚገኝ ከተጫዋቾች ሽያጭ የሚገኝ ገንዘብን በተጨማሪነት እንደ ድጎማ ሊጠቀም ያስባል ክለቡ።
በነፃ ዝውውር
ስለዚህ አሁን ተጫዋቾች ምን ያክል ለቀው ምን ያክል ገንዘብ ሰብስቦ በቀጣይ አሰልጣኝ ቀይሮ ዝውውሮችን ፈጽሞ የተሻለ ዩናይትድ ሆኖ ይመጣል። እኔ ጥያቄ አለኝ አሁን።
አዎ ከባድ ነው። ምክንያቱም ባለፉት ዓመታት አላስፈላጊ ወጪዎችን ሲያወጣ ነበር። በአውሮፓ በርካታ ገንዘቦችን ባለፉት 10 እና 11 ዓመታት ያፈሰሰው ዩናይትድ ነው። በዛ ልክ ቡድኑ አልተገነባም፣ በዋንጫዎችም የታጀበ አይደለም። ውጤት ደግሞ በጠፋ ቁጥር ስፖንሰሮች እየራቁ ይመጣሉ። የሜዳ ላይ ስኬት ነው። እስካሁን እኮ ዩናይትድን brand ኡን ከፍ ያደርገው ከዚህ ቀደም በፈርጉሰን ሰዓት የተሰሩ ስራዎች ናቸው። አሁን ግን ያ ነገር ቀስ እያለ እየተናደ ነው የሚገኘውና መልሶ ወደዛ ቦታ ለመመለስ በውጤት መታጀብ አለበት። ባለፉት ዓመታት ደግሞ የነበሩ የውጤት ቀውሶች ቡድኑ ላይ ትልቅ ተጽዕኖ ፈጥረዋል። አሁን ይህን ለማድረግ መውጣት ያለባቸው በተለይም ትልልቅ ደሞዝ የሚከፈላቸው ተጫዋቾች መውጣት ይጠበቅባቸዋል። ይህን ማድረግ የሚቻለው ኮንትራታቸውን ከጨረሱ ብቻ ነው። ኮንትራት እስካላቸው ድረስ እንዲለቁ ምንም ማድረግ አትችልም።
ያ ምንም ማድረግ አትችልም።
Maximum ልታደርግ የሚችለው ወይ ደሞዛቸውን ከፍለ በስምምነት እንዲለያዩ ነው።
ቫንደቤክን መሸጥ የሚቸገር ክለብ ሆኗል ማንቸስተር ዩናይትድ። እንዴት ነገሮች በጣም እንደከፉበት በደንብ የሚያሳይ ይመስለኛል። አሁንም ትልቅ ስም ያለው አሰልጣኝ የማይመጣ ከሆነ ገና በዩናይትድ ቤት ራሱን ለማስጠራት አስቦ የሚመጣ ተጫዋች ክለቡን ይቀይራል የሚል እምነት የለኝም። ምክንያቱም በከፍተኛ ደረጃ የሰሩ አሰልጣኞችን ሳይቀር የሚያስቸግሩ ተጫዋቾች ያሉበት ክለብ ነው። የተጫዋቾች ኃይል ከፖግባ ስንብት በኋላ ያልፋል፣ ያልቃል። የቴንሃግ ሲመጡ ከዚህ በኋላ እያንዳንዱ ተጫዋች ለአሰልጣኝ እንጂ ለተጫዋች ክብር እንደማይሰጥ ሊያውቅ ይገባል ያለ ክለብ አሁን ተመልሶ በተጫዋቾች ጉልበት አሰልጣኙን ሊያሰናብት ከጫፍ ደርሷል።
ጆዜም የተናገሩት ነገር እየሆነ ነው።
ምናልባት ይሄም ፍጻሜ የዕጣ ፈንታውን የሚቀይር አይደለም፣ ግን ዩናይትድ አሁንም አካሄዱን የማይቀይር ከሆነ ነገሮች ባሉበት የሚቀጥሉ ይመስላል። የአውሮፓ ሌሎች ሊጎች ዛሬ ምሽት ጨዋታዎች ይደረጋሉ። ለስፔን ላሊጋና ለጣሊያን ሴሪያ የመጨረሻ ሳምንት ጨዋታዎች ናቸው የሚደረጉት። ትላንትና ምሽት የስፔን ላሊጋ የመጨረሻ ጨዋታዎች መደረግ ጀምረዋል። ዢሮና ከግራናዳ ትላንትና ምሽት ያደረጉት ጨዋታ በዢሮና 7-0 አሸናፊነት ተጠናቋል። ትላንትና አርተም ዶቬክ በጨዋታው ላይ ሃትሪክ ሰርቷል። በ44ኛው ደቂቃ፣ በ75ኛውና በ90ኛው ደቂቃ ግቦች አስቆጥሯል። የመጀመሪያውንና የመጨረሻ ሶስተኛ ግቡን ሲያስቆጥር በፍጹም ቅጣት ምት ነው ግቦችን ያስቆጠረው። ከዚያ ውጪ ቪክቶር ሻንኮቭ ሁለት ግቦችን አስቆጥሯል። ኤሪክ ጋርሲያ የሲቲው ተከላካይ፣ ከባርሴሎና በውሰት እየተጫወተ የሚገኝ ተከላካይ፣ እሱ ትላንትና እንደዚሁ ቀዳሚዋን ግብ ለክለቡ ያስቆጠረው እሱ ነው።
ባርሴሎና
ክርስቲያን ስቱዋኒ በ78ኛው ደቂቃ ላይ የዢሮናን ሌላ ግብ ያስቆጠረ ተጫዋች ነው። ትላንትና ዢሮና ይሄንን ጨዋታ ማሸነፉን ተከትሎ እንግዲህ በቻምፒዮንስ ሊግ መሳተፉን አስቀድሞ ያረጋገጠ ክለብ ነው እንደምታውቀው። ግን ሶስተኛ ደረጃን ይዞ እንደዚሁ በጽናት በድል ማጠናቀቁን ትላንትና አረጋግጧል። ሌሎች በላሊጋው ዛሬ የሚደረጉ ጨዋታዎች አሉ። የመጨረሻ ሳምንት ጨዋታዎች ኦሳሱና ከቪያሪያል 9 ሰዓት ላይ ቀን ይደረጋል። ከዚያ ውጪ ሪያል ሶሴዳድ ከአትሌቲኮ ማድሪድ ሌላ ዛሬ የሚደረግ ጨዋታ ነው። አልሜሪያ ከካዲዝ፣ ራዮ ቫይካኖ ከአትሌቲክ ቢልባኦ፣ ሪያል ማድሪድ ከሪያል ቤቲስ ዛሬ በስፔን ላሊጋ የመጨረሻ ሳምንት የሚደረጉ ጨዋታዎች ናቸው። ሪያል ማድሪድ የምሽቱን ጨዋታ ካሸነፈ እንግዲህ በውድድር ዓመቱ አንድ ጨዋታ ብቻ ተሸንፎ ያጠናቀቀበት የውድድር ዓመት ይሆናል። ዋንጫውን ቀድሞ አንስቷል። ግን ሪያል ቤቲስ ጠንከር ያለ ክለብ ነው። በእርግጥ ነው ባለፈው ዓመት ልክ ላይ አይደለም የሚገኘው። ውድድር ዓመቱ ሲጀመር በጣም ጥሩ ከሚባሉ ክለቦች መካከል አንደኛው ነው። ሰባተኛ ደረጃ ላይ ነው ያለው ዘንድሮ። ይህንን ጨዋታ ካሸነፈ ምናልባት የደረጃ ለውጥ አያመጣም፣ ግን ባለበት ነጥቡን ከፍ አድርጎ ለመጨረስ የሚያደርገው ጨዋታ ነው።
ነጥቡን ከፍ ያደርጋል 19።
የሚጠበቀውም ጨዋታ ይሄኛው ነው። የተሻለ ፉክክር ይኖረዋል ተብሎ የሚታሰበው።
አዎ፣ ይህ ጨዋታ ለሁለቱም ቡድኖች ይህን ያህል ለውጥ አያመጣም። ሆኖም ግን ያው አንዳንዴ ክብርም አለ ከውጤት ባሻገር። ምንም ጨዋታው በአጠቃላይ የውድድር ዓመት ሂደት ላይ ተጽዕኖ ባይፈጥር እንኳን ቢያንስ ቡድኖቹ በታሪክ የመሰበሰባቸውን ነጥቦች ማድረግ አንጻር የእርስ በርስ ግንኙነት ደግሞ ከታሪክ ጋር ይጻፋል። ሳፈልገው በቃ ያ ጨዋታ ቀጥታ አንተ በውድድር ዓመቱ ላይ ተጽዕኖ ባይኖረው ብተው እንኳን ማሸነፉ ግን እጅጉን ያስፈልገዋል። ሪያል ማድሪድም ዛሬ ይህንን ያደርጋል ተብሎ ነው የሚጠበቀው።
የጣሊያን ሴሪያም እንደዚሁ የ38ኛ ሳምንት ጨዋታዎች እየተደረጉ ነው። ትላንትና ምሽት ጀምረው ማነው ከትላንት በስቲያ ምሽት ጀምሮ የ38ኛ ሳምንት ጨዋታዎች ተደርገዋል፣ እየተደረጉ ነው። ትላንትና አንድ ጨዋታ ነበር። ጄኖዋ ከቦሎኛ ያደረጉት ጨዋታ በጄኖዋ 2-0 አሸናፊነት ተጠናቋል። ቲያጎ ሞታ የመጨረሻ ጨዋታውን በቦሎኛ አሰልጣኝነት አድርጓል የሚሉ መረጃዎች ወጥተዋል። የመጨረሻ ጨዋታው ግን በሽንፈት የተቋጨ ነበር ትላንትና ምሽት። ዩቬንቱስ ከሞንዛ፣ ኤሲ ሚላን ከሳለርኒታና፣ አታላንታ ከማን ነው ከኤሲ ሚላን ከሳለርኒታና ዛሬ የሚደረጉ ጨዋታዎች ናቸው። ስቴፋኖ ፒዮሊ የመጨረሻ ጨዋታቸውን ያደርጋሉ። ዛሬ የሚሸኙበት ጨዋታ ነው በሚላን አሰልጣኝነት። ምናልባት በዚህ squad ማንም ሊሰጣቸው የማይችለውን ነገር የጣሊያን ሴሪያ ዋንጫን በማሸነፍ በተደጋጋሚ በቻምፒዮንስ ሊግ እንዲሳተፍ በማድረግ ክለቡን ዳግም በተወሰነ መልኩ ራሱን ወደ ሴሪያው ወደ ከፍታ እንዲያመጣ ያደረጉ አሰልጣኝ ናቸው። ዛሬ የመጨረሻ ጨዋታቸውን አድርገው ይሸኛሉ። ነገ የዩሮፓ ሊግ አሸናፊው አታላንታ ከቶሪኖ ይጫወታል። በጣም አስደናቂ የውድድር ዓመት ነው ያሳለፈው። ሁለት ፍጻሜዎች ደርሷል። በሊጉ የቻምፒዮንስ ሊግ ተሳታፊ መሆኑን አረጋግጧል በሊጉ ባገኘው ደረጃ። ስለዚህ በጣም ትልቅ ስኬት ነበር። ናፖሊ ከሌቼ፣ ከዚያ ውጪ ኢምፖሊ ከሮማ፣ ፍሮሲኖኔ ከኡዲኒዜ፣ ቬሮና ከኢንተር እና ላዚዮ ከሳስኦሎ በጣሊያን ሴሪአ የ38ኛ ሳምንት ነገ የሚደረጉ ጨዋታዎች ናቸው። የስፔን ላሊጋን በተመለከተ ባርሴሎና ከሴቪያ ጋር ከሜዳ ውጪ ነው የመጨረሻ ጨዋታውን የሚያደርገው። ምናልባት ለቻቪ ብዙ ነገሩ በሀዘን ውስጥ የሚከት ይመስለኛል። ቢያንስ የመጨረሻ ጨዋታውን በሜዳው አድርጎ ደጋፊዎችን መሰናበት ሲገባው የመጨረሻ ጨዋታውን በሜዳው ካደረገ በኋላ ከደጋፊዎቹ ጋር እንደሚቀጥል እያወቀ ግን መሰናበቱ ተረጋግጧል። እርግጥ ነው ስንብቱ በዚያ ጨዋታ ላይ በሰጠው አስተያየት የተነሳ እንደሆነ ይታመናል። ግን በሜዳው ቢጫወትና ደጋፊዎችን ቢሰናበት ለክብሩ የሚመጥን ይመስለኛል። በተጫዋችነት ብዙ ያገለግቸው፣ በአሰልጣኝነትም ቢሆን 2 ዓመት ተኩል ባርሴሎናን አሰልጥኗል። የላሊጋ ዋንጫ እንዲያነሱ አድርጓል። ባለፈው የውድድር ዓመት መጥፎ የሚባል ላይሆን ይችላል በባርሴሎና ስብስብ። ዘንድሮ ሁሉም የሚያምንበት የተሻለ ጊዜ አልነበረውም ከክለቡ ጋር፣ ግን በዚህ መልኩ መሰናበት ነበረበት ብሎ የሚያስብ የትም ማንም ያለ አይመስለኝም። የመጀመሪያዎቹ ጊዜያቶች በባርሴሎና ብዙ ሪከርዶች ያጻፈባቸው እንደነበሩ የሚታወሱ ናቸው። ግን ያ ሁሉ ተረስቶ እግር ኳስ በእያንዳንዱ ውሎህ ነው የምትለካው የምትዳኘው። ስለዚህ በዚያ ምክንያት መጨረሻው ጊዜ ደርሶ ትላንት ስንብቱ ይፋ ተደርጓል። እሱም ለባርሴሎና ደጋፊዎች ስንብቱን ጽፏል። እናነሳዋለን ሰፋ አድርገን በመረጃ ሰዓታችን። ሌላ በዚህ ሳምንት የሚኖረው ጨዋታ ዛሬ በዲኤፍቢ ፖካል የፍጻሜ ጨዋታ ይደረጋል። ምሽት 3 ሰዓት ላይ የሚደረግ ጨዋታ ነው። ካይዘርስላውተር ከባየር ሊቨርኩሰን ይጫወታሉ። ትልቅ ግምት የሚሰጠው ለሌቨርኩሰን ይሄንን ጨዋታ ልክ እንደ አታላንታው ሁሉ የሚፈጠረውን ባናውቅም።
አዎ፣ እርግጠኛ መሆን አትችልም። ባየር ሊቨርኩሰን ደግሞ የፍጻሜ ጨዋታዎች ልክ 2001 ላይ የተመለከትነው ቡድን ነበረ። ክላውድ ቶፕ ላይ ቡድን የዛ ቡድን አባሎች ድንቅ ጊዜን አሳልፈው ሊሆን ይችላል። ሆኖም ግን በውድድር ዓመቱ መጨረሻ ላይ ሁሉም ነገር ነበር ያጡት። ዘንድሮ ምናልባት ለየት የሚያደርገው አሸንፈዋል፣ ቡንደስሊጋውን፣ ዩሮፓ ሊጉን አጥተዋል። አሁን በዚህኛውም ላይ እርግጠኛ መሆን አትችልም። ይሄ ነገር ግን ምናልባት ወደ ጀርመን ብሔራዊ ቡድንም የመሄድ እድል ሊኖረው ይችላል። ልክ 2001 ያንን ድንቅ ባየር ሊቨርኩሰን በውጤቶች የታጀበ ውድድር ዓመት ሳያሳልፍ ቀረ። ከዛ በኋላ በመጨረሻ ሳለ ሄዱ የጀርመን ብሔራዊ ቡድን 2002 የዓለም ዋንጫ ላይ በፍጻሜ እንደዚህ በብራዚል ብሔራዊ ቡድን 2-0 መሸነፉን እናስታውሳለን። እና አንዳንዴ ልክ በርከት ያሉ ተጫዋቾች ከአንድ ቡድን ለብሔራዊ ቡድን፣ አሁን ጀርመን ብሔራዊ ቡድን አብዛኛውም ተጫዋች ከተመረጡባቸው ክለቦች መካከል አንደኛው ሊቨርኩሰን ነው። ጀርመን ብሔራዊ ቡድን ላይ በአውሮፓ ዋንጫው ላይ ትልቅ ተጽዕኖ ሊኖረው ይችላል ብዬ አስባለሁ። የዛሬውን ጨዋታ ማሸነፍ ለሊቨርኩሰን ብቻ ሳይሆን ለጀርመን ብሔራዊ ቡድንም ያስፈልጋል ብዬ አስባለሁ። የማሸነፍ ስነ ልቦናን ይዘው ወደ ብሔራዊ ቡድን መሄድ ይጠበቅባቸዋል። ሌሎቹ ተጫዋቾች የሙኒክ ናቸው።
አስቸጋሪ፣ ምናልባት ባለፉት 11 ዓመታት እጅጉን ደካማውን ውጤት ተመልክተው ነው የመጡትና ከዚህ አንጻር ዛሬ ሊቨርኩሰን የሚኖረው ውጤት ወሳኝነት አለው። ዣቪ አሎንሶስ ከሽንፈት በኋላ እንዴት ነው react የሚያደርገው? ልክ ልክ እያሸነፍክ በሄድክ ቁጥር አለመሸነፍን ትፈራለህ። ሊቨርኩሰን በዛ መልኩ ነበር። አሁን ግን ተሸንፏል።
የመጨረሻ በአታላንታ ከተሸነፉ በኋላ ይህ ሽንፈት በውድድር ዓመቱ መጀመሪያ ላይ ቢሆን እመርጣለሁ፣ ይሄኛውን አሁን ያጻፍነውን የ51 ጨዋታ ያለመሸነፍ ሪከርድ ከምናጽፍ ይልቅ ዋንጫውን ብናነሳ እመርጣለሁ የሚል አስተያየቱን ሰጥቷል። የተሸነፉበትን መንገድም ኮንኗል። መሸነፍ ሊኖር ይችል ይሆናል፣ ግን በዚህ ልክ መሆን አልነበረበትም። በእያንዳንዱ ጨዋታዎች ላይ ግብ የሚያስቆጥር ቡድን ነው ቡድናችን፣ ግን ተቸግረናል። የተሻለ ነገር የተሻለ ሙከራ እንኳን ለማሳየት ተቸግረናል። ነገር ግን ሽንፈቱን ምንድነው የህመሙን ወደ በጎ ነገር ለመቀየር እንደ መነሳሻ እንጠቀመዋለን የሚል አስተያየቱን ሰጥቷል። ለዚህኛው ፍጻሜ ጨዋታ በደንብ እንደ ማነቃቂያ እንጠቀምበታለን ብሏል። ካይዘርን በተመለከተ ግን በቡንደስሊጋ 2 የሚወዳደር በደረጃም 13ኛ ደረጃ ላይ ነው እዛ ያለው። ስለዚህ ያን ያክል ፈታኝ ክለብ ይሆናል ተብሎ አይታሰብም። ግን ሁሉ ነገራቸውን ለመከላከል ሰውተው የሚመጡ ከሆነ ነገሮችን ለሻቪ ቡድን ሊያከብዱ ይችላሉ ተብሎ ይታሰባል። ከዚያ ውጪ በእያንዳንዱ ጨዋታ በጥሎ ማለፍ በዲኤፍቢ ፖካሉ ጥሏቸው የመጡ ክለቦችን በደረጃ በጣም ላቅ ያሉ ክለቦችን ነው ሌቨርኩሰን እያሸነፈ የመጣው። ባየር ሙኒክን ማነው ዶርትመንድን፣ ቦሩሲያ ዶርትመንድን አሸንፏል። ከዚያ ውጪ በመጨረሻ ጨዋታው ከስቱትጋርት ነው የተጫወተው። ስቱትጋርት በቡንደስሊጋው በሁለተኛ ደረጃን ይዞ ያጠናቀቀ ክለብ ነው።
ዘንድሮ ድንቅ ጊዜ ነው።
ስለዚህ እሱን በጥሎ ማለፍ ጥሎ የመጣ ቡድን ነው። ምናልባት በትልቅ ደረጃ የምናነሳው ከሆነ የምናነሳው ስለ ካይዘር ስናነሳ ኸርታ በርሊንን አሸንፎ የመጣበት ጨዋታ ነው ሊጠቀስ የሚችለው ነው። በአንጻራዊነት ከፍ ያለ ክለብ ከተባለ ሌሎቹ በሙሉ ከደረጃ በታች የሆኑ ክለቦችን ነው አሸንፎ የመጣው። ስለዚህ ዛሬ የሶስትዮሽ ዋንጫ ለማንሳት የነበረው ህልም ለሌቨርኩሰን አክትሟል። ግን ቢያንስ በአንድ የውድድር ዓመት በሀገር ውስጥ ያሉ ሁለት ትልልቅ ውድድሮችን ዋንጫ አንስቶ ማጠናቀቅ ትልቅ ስኬት ይመስለኛል። በቡንደስሊጋውም ከ17 ነጥብ በላይ ከሙኒክ ልቆ ነው ያጠናቀቀው።
አዎ፣ ገራሚ ውድድር ነው።
የተለየ ስኬት ነው፣ ምንም ጥያቄ የለውም። ብዙ ተጫዋቾች አስመርጧል እንዳልከው። ብዙ ካስመረጡ ሌሎች ክለቦች መካከል ስቱትጋርት ሌላኛው ክለብ ነው። አንድ አራት የሚጠጉ ተጫዋቾችን ለብሔራዊ ቡድን አስመርጧል። ግን አብዛኛዎቹ ተጫዋቾች ከዚህ የመጡ ናቸው። እንግዲህ ለውጥ ፈጣሪም ይሆናሉ ተብሎ የሚጠበቀው በአውሮፓ ዋንጫ። ይሄ ዛሬ ምሽት የሚደረጉት የአውሮፓ ሊጎችና የሌሎች የፍጻሜ ጨዋታዎች ይህንን ይመስላሉ። አጫጭር ጉዳዮችን እናንሳ። ከዝውውር ጋር በተገናኘ በርከት ያሉ አሰልጣኞች አሁን ከተለያዩ ክለቦች ጋር ስማቸው እየተነሳ ነው። ማንቸስተር ዩናይትድን በተመለከተ ሊሾማቸው ከሚፈልጋቸው አሰልጣኞች መካከል አሁን በዋነኛነት ኬራን ማኬና ስሙ እየተነሳ ይገኛል። 2021 ላይ በማንቸስተር ዩናይትድ የረዳት ቡድን አሰልጣኝ እንደነበር እናስታውሳለን። ከኦሌ ጉናር ሶልሻየር ጋር ከ16 ዓመት በታች ቡድን ይዞ ዋንጫ አንስቷል። የሊግ ዋንጫ አንስቷል ያለው አሰልጣኝ ነው። ከዚያ ውጪ የተረጋጋ የሚባል ሰው ምናልባት በብዙ ሞቅታ ውስጥ ራሳቸውን አረጋግተው መቆየት የሚችሉት ካርሎ አንቸሎቲ ናቸው። ከሳቸው ቀጥሎ አሁን እየተመለከትን ያለነው ሰው ማኬና ይመስለኛል። የቻምፒዮንሺፑን በስኬት ሲያጠናቅቁ የፕሪሚየር ሊግ ተሳታፊ መሆናቸውን ሲያረጋግጡ አብዛኛዎቹ በእብደት የተሞላ ጊዜን ሲያሳልፉ ማኬና ሁሉም ነገር በእርጋታ ውስጥ ነበር ያደርግ የነበረው። እንግዲህ ይሄ የአስተውሎት ውጤት ነው የሚሉ ሰዎች አሉ። አላቅም እንግዲህ ደስታን መግለጽ ተገቢ ነው ብዬ አምናለሁ። እኔ በግሌ ላሳካኸው ላደረግከው በደንብ መደሰት ካለብህ በደንብ መደሰት አለብህ።
ስትደሰት ግድ ነው።
እንደዚህ አይነት አሰልጣኝ አይደለም። ግን በዩናይትድ ቤት የነበረውን የምክትል አሰልጣኝነት ጊዜ በተመለከተን በብዙ ተጫዋቾች ነበረ ሰው ነው። እንዴት ነው እንደ አንድ መምህር እንደ አንድ የአንደኛ ደረጃ መምህር ሁሉን ነገር ማስጠናት የሚፈልግ አሰልጣኝ ነው በሚል የማንቸስተር ዩናይትድ ተጫዋቾች በወቅቱ የእሱን የማሰልጠን መንገድ ተችተዋል።
Detail።
እንዴት ሶልሻየር እንደዚህ አይነት ሰውስ ለዋናው ቡድን አሰልጣኝነት አምጥቶ ይሾማል፣ training ልምምድ አሰራ ብሎ እንዴት ይሰጣል በሚል ሲሳለቁ እንደነበር እናስታውሳለን። ሁሉን ነገር ቀይሯል። ከዩናይትድ ከለቀቀ በኋላ በአካዳሚው ጥሩ ሰው ጥሩ ጥሩ አሰልጣኝ መሆን እንደሚችል ፍንጮች ነበሩት። ግን በደንብ ያሳየው አሁን በሻምፒዮንሺፑ እንደሆነ ምንም ጥርጥር የለውም። ከኢፕስዊች ጋር ያሳካው ነገር በጣም በጣም የሚያስደንቅ ነገር ነው። እንግዲህ በዋናነት ከሚታጩ ሰዎች መካከል አንደኛው ነው ተብሏል። እኔ በግሌ እምነት የለኝም። አሁንም ማኬና ማንቸስተር ዩናይትድን ይለውጣል የሚል እምነት የለኝም። ግን የትልቅ ክለቦች አሰልጣኝ ሊሆን እንደሚችል መቼም የሚፈልጉት ክለቦች በደንብ የሚጠቁሙ ይመስለኛል። ትልልቅ ክለቦች ናቸው እየፈለጉት ያሉት።
አዎ፣ ትልልቆቹ ክለቦች እየፈለጉት ነው። ምናልባትም ይሄ በተለይም database analysis መስራት ክለቦች መጀመራቸው እሱን ተፈላጊ አድርጎታል ብዬ ነው የማስበው። ከዚህ ቀደም ይሄ ነገር አልነበረም። ክለቦች ቢያንስ አሰልጣኝ ትልልቅ ክለቦች ሲመለምሉ ዋነኛ የሚመለከቱት ነገር ውጤታማነትን፣ በሌሎች ክለቦች የሰሯቸውን ስራዎችና ከዛ ቡድን ጋር የአሰልጣኝ ከዛ በፊት በነበረው ስታንዳርድ መርቷል ወይ አሰልጥኗል ወይ የሚለው ነገር ይመለከታሉ። እንግሊዝ ውስጥ የትኛውም ከሻምፒዮንሺፕ የመጣ አሰልጣኝ ለትልቆቹ ሲታጭ ምናልባት እሱ የመጀመሪያው ነው ብዬ አስባለሁ። ከዚህ ቀደም ማንም አሰልጣኝ ላይ አልተመለከትንም። አዎ ድንቅ ጊዜን አሳልፏል። ባለፉት 2 ዓመታት በእንግሊዝ አራቱ ሊግ አልነበረም። ከ2022/23 የውድድር ጀምሮ በአጠቃላይ 194 ነጥቦችን ሰብስቧል። ከሱ ቀጣይ የተቀመጠው እንግዲህ ፔፕ ነው። 180 ነጥቦችን የሰበሰበው። ሚኬል አርቴታ 173 ነጥቦችን ሰብስቧል። በበርካታ መንገዶች ቁጥሮች ሊደግፉት ይችላሉ። ቁጥሮች ግን አንዳንዴ በትክክል መሬት ላይ ያለውን reality ይገልጻሉ። አንዳንዴ በቁጥር ማገልጻቸው የትልልቅ ቡድኖች ላይ የምትመለከታቸው የመሪነት በተለይ ego ን manage የማድረግ ጉዳይ፣ ትልልቅ ተጫዋቾችን ለ motivate አድርጎ አነሳስቶ እንዲጫወቱ የማድረግ ጉዳይ፣ ይህንን በቁጥር ልገልጸው አልችልም። ይሄ አቅም አለ ወይ? ከዚህ ቀደምስ በዩናይትድ ቤት በነበረው ነገር አሳይቷል ወይ? ጥያቄዎች ሊነሱ ይችላሉ። አዎ ሻምፒዮንሺፕ ላይ ያሉ ተጫዋቾች አብዛኛውም ዘንድሮ ኢፕስዊች ታውን ላይ የነበረው ሁለት ተጫዋች ብቻ ነው 30 ነው የተሻገረ። አብዛኞቹ ወጣቶች ናቸው። ወጣቶችን ራሳቸውን ማሳየት ስለሚፈልጉ ያልካቸውን ያደርጋሉ፣ ሁሉ ነገር ይሰጠዋል። እነዚህ ግን አብዛኛውም ራሳቸውን prove አድርገው የነበሩ ተጫዋቾች ዋንጫዎችን አግኝተው በሌሎች አሰልጣኞች ሰልጥነው የሚያውቁ ተጫዋቾች ይህንን ለማድረግ ፈቃደኛ ናቸው ወይ? ከዚህ ቀደም ሉዊ ቫን ሃል እንኳን ራሳቸውን prove ያደረጉ ዩናይትድ ቤት ከብዷቸው ነበር። አንደር ሄሬራ ምንድን ነው አስረዱት ሰሌዳ ወጥተው በቃ በጓደኞች ፊት እንደዚህ አትንገረኝ፣ በቃ ግልጽ ነው የነገራቸው። አሁንም ማኬናም ዩናይትድ ቤት ቢመጣ ያ ነገር ላለመግጠሙ ምንም ዋስትና አለው ብዬ አላስብም አሁን ባለው ሁኔታ።
ትንንሽ ክለቦችን manage ማድረግና ትልቅ ክለብ ትልልቅ ተጫዋቾችን manage ማድረግ የሚለይ ይመስለኛል። ሌላው እኔ ማኬና ላይ ማነሳው አንድ ጥያቄ፣ ለምሳሌ ማኬናን የምትሾም ከሆነ የሆነ ማሸነፉን ብቻ አይተህ ሊሆን አይገባም። ለምሳሌ ማንቸስተር ዩናይትድ በዘንድሮ የውድድር ዓመት በቴንሃግ ከተከፋባቸው ምክንያቶች መካከል አንደኛው ምንም ማንነት የሌለው ቡድን ነው ትልቁ ጥያቄ አይደለ? ማኬና ምን አይነት ቡድን ነው የሚሰራው? ይህንም በደንብ ማጤን የሚያስፈልግ ይመስለኛል። ለምሳሌ እግር ኳስን ሲጫወት ተቆጣጥሮ የሚጫወት ቡድን አይደለም ኢፕስዊች ታውን። በሱ ስር በ possession በምናሰላ ከሆነ በሊጉ ካሉ በሻምፒዮንሺፑ ካሉ ክለቦች ምናልባት ከወገብ በታች ነው ብዙ ኳስ በመቆጣጠር 52% ገደማ ነው የኳስ ቁጥጥር percent በመቶኛ በአጠቃላይ የውድድር ዓመቱ በሙሉ ተሰልቶ ሲወጣ።
ይታወቃል።
ይሄ በጣም የወረደ ይመስለኛል። እኔ እንደዚህ አይነት percentage ኖሮት identity ያለው ቡድን ይሰራል ማለት ከባድ ይመስለኛል። ከዚያ ውጭ ቀጥተኛ ጨዋታ ነው የሚጫወተው ለማለትም የሚከብድ አሰልጣኝ ነው። ይሄኛውንም stat አውጥተን የምንመለከት ከሆነ በዚህም ከወገብ በታች ካሉ ክለቦች መካከል አንደኛው ነው። ውጤታማ ሆኗል። በምን መንገድ ውጤታማ እንደሆነ በደንብ መመርመር የሚያስፈልግ ይመስለኛል። ጥቂት ለምሳሌ አንዳንድ ተጫዋቾች የእግር ኳስ ተጫዋችነት ዘመናቸው ምርጡ ጊዜ ላይ መሆናቸው ለማኬና በደንብ ያገዘው ይመስለኛል። ከዚያ ውጪ ሻምፒዮንሺፑ እንዳለፉት ዓመታት ጠንካራ ቡድኖች የነበሩበት አይደለም እውነት ለመናገር። ሌላ በጥንካሬ የምናነሳው ከሆነ ቡድኑ ግብ ያስቆጥራል። በየትኛው መንገድ ውስጥ ቢሆን በግብ ማስቆጠር የሚችሉባቸው አጋጣሚዎች ሲኖሩ ቀጥተኛ እግር ኳስን መጫወት ይፈልጋል። ግን ሙሉ በሙሉ ኢፕስዊች ደግሞ ቀጥተኛ እግር ኳስ የሚጫወት ክለብ አይደለም። ስለዚህ identity ያለው ቡድን መስራት የሚፈልግ ከሆነ ማንቸስተር ዩናይትድ በቀጣይ ጊዜያት ማኬና የማይሆኑ ሰው እንደሆኑ ሁነኛ ሰው እንዳልሆነ በደንብ ይሄኛው stat በደንብ የሚነግረን ይመስለኛል። ከዚያ ውጪ ብዙ እድሎችን በመፍጠር ሻምፒዮንሺፑ ሶስተኛ ነው። ከመመራት ተነስቶ ውጤቶችን በመቀልበስ በሊጉ አንደኛ ነው በሻምፒዮንሺፑ።
በርካታ ጨዋታዎች
ይሄ ጥሩ sign አይመስለኝም። እኔ የትኛውም ክለብ መሆን ያለበት ዋና ተዋናይ ነው መሆን ያለበት አይደለ? አሁን ማንቸስተር ዩናይትድ እኮ በውድድር ዓመቱ ትልቁ አንደኛው ችግር እኮ reactive ነው የሚነሳበት፣ እስኪገባበት ጠብቀህ ምናምን ውጤት ቀልበሰህ የምትወጣ ከሆነ መሰረታዊ ችግር አለብህ ማለት ነው ስትጀምርም ነገርየው።
በቃ እስከሚገባበት መጨረሻዎቹ 5ና 4 ደቂቃዎች
ስለዚህ እሱም በደንብ ማጤን የሚያስፈልግ ይመስለኛል። ከዚያ ውጪ በዩናይትድ ቤት ከቀየረ፣ ከተሳካለት ሊቀይር የሚችለው ነገር ጥሩ ጎኑ ብዬ ያሰብኩት በሻምፒዮንሺፑ ከቆመ ኳሶች ብዙ ግቦችን በማስቆጠር ቀዳሚው ክለብ ነው። የዩናይትድ ትልቁ ችግር ይሄ ነው። የቆመ ኳስ ማስቆጠርም መከላከልም በጣም ችግር ያለበት ክለብ ነው። እሱ ላይ በልዩነት የተለየ skill ካለው የአብረውት የሚሰሩት ረዳቶቹ በጣም የተሻሉ ሰዎች ከሆኑ አላቅም፣ ያሻሽሉ ከሆነ ማንቸስተር ዩናይትድን። ግን አሁን እሱ የማንቸስተር ዩናይትድ አሰልጣኝ ይሆናል ተብሎ ከአብሯቸው ከሚነጻጸራቸው አሰልጣኞች ጋር ግን ፈጽሞ ማኬና ለዚህ ቦታ የሚሆን ሰው አይደለም።
ሊገናኝ አይችልም።
ዩናይትድ ምናልባት ቀጣይ 3ና 4 ዓመታትን ታግሶ ለመቆየት ወስኖ ከሆነ ብቻ ነው ይሄንኛው ሹመት ሊያደርግ የሚችለው ብዬ አስባለሁ። ለምሳሌ ፖቸቲኖ ከሚታሰቡ አሰልጣኞች መካከል አንደኛው ነው።
አዎ
ንግግሮችን አድርገዋል ተብሏል ከማንቸስተር ዩናይትድ ሰዎች ጋር። ስለዚህ የሚሳካ ከሆነ እሳቸው ለምሳሌ አሁን ከሱ የተሻሉ አሰልጣኝ ናቸው፣ ምንም ጥያቄ የለም፣ አሳይተዋል።
ይህንን አሳይተዋል። በሊግም ከዚህ ቀደም
ቶማስ ቱኸል በማሸነፍ መቶኛቸው እንኳን ከሁሉም የተሻሉ አሰልጣኝ ናቸው አሁን ማንቸስተር ዩናይትድ ሊቀጥራቸው ከሚፈልጋቸው። ስለዚህ ማንነት ያለው ቡድን ለመስራት ልትቸገር ትችል ይሆናል በቶማስ ቱኸል ቡድን ውስጥ። ግን አንድ የሚያረጋግጡልህ ነገር በየጨዋታው formation ሊቀያይር ይችላል ቶማስ ቱኸል፣ ግን የሚያሸንፍ ቡድን ይሰጣል። ምንም ጥያቄ የለውም።
ይሰጣል። ድንገት የኢኒዮስ ሰዎች የማይፈልጉት ነገር ባህሪያቸው
የማይፈልግ ባህሪ ልዩነት ሊሆን ይችላል። ከዚያ ውጪ ቶማስ ፍራንክ ሌላ ማንነት ያለው ቡድን መስራት ከፈለግ ከቶማስ ፍራንክ የተሻለ ሰው ማግኘት ከባድ ይመስለኛል። በብሬንትፎርድ ሁሉ ነገር አድርገው ያሳዩ ናቸው። ቡድናቸው እንዴት እንዴት እንደሚያጠቃ መቼም የማይደመም ሰው ያለ አይመስለኝም።
pattern ኡ ይታወቃል። በቃ
የሚታወቅ አጨዋወት አላቸው። ስለዚህ እንደዚህ አይነት አሰልጣኞችን መፈለግ የተሻለ ነው። ለምሳሌ ዲዘርቢ ገበያው ላይ አለ። ምን አይነት እግር ኳስ እንደሚጫወት በግልጽ የሚታወቅ አሰልጣኝ ነው።
አዎ በቃ define ያደረገ ነው።
ያ ያደረገ ሰው ነው። ይሄ ጠንከር ያለ ንግግር የለም ከሱ ጋር። ስሙም ከቼልሲ ጋር በተሻለ ከዩናይትድ እየተያያዘ ያለ አሰልጣኝ ነው። ግን የማኬና ጉዳይ ከዩናይትድ ጋር የሚሆን ይመስላል። ለምሳሌ ከሚፈልጓቸው ክለቦች መካከል ቼልሲ አንደኛው ነው። ግን ወደ ዩናይትድ መሄድ እንደሚፈልጉ አሳውቀዋል ተብሏል። አሁን እና ወኪሎቻቸው የተቻላቸውን ነገር በሙሉ አድርገው የዩናይትድ ስራ እንዲሳካ ይፈልጋሉ ተብሏል። የውል ማፍረሻቸው ከ5 ሚሊዮን ዩሮ ያነሰ ነው በኢፕስዊች። ስለዚህ ይህንን መክፈል በጣም ቀላል አማራጭ ሊሆን ይችላል ለማንቸስተር ዩናይትድ በቀላል ገንዘብ ለማግኘት። ግን ነጻ አሰልጣኞችም እንዳሉ ማሰብ ደግሞ የሚያስፈልግ ነው አለ።
አዎ ምንም ያለ ወጪ በቀላሉ የሚያገኟቸው አሰልጣኞች አሉ። አሁን ቡድኑስ ምን ይፈልጋል የሚለው መመልከት ያለበት ይመስለኛል። ረዥም ዓመት ከውጤት ርቆ ነው የሚገኘው። ወደ ውጤት ለመመለስ የመጀመሪያው ነገር በየትኛው መንገድ ውጤት ማምጣት ነው የሚጠበቅብህ። ከዛ በኋላ ነው identity የሚያስፈልግ ብዬ አስባለሁ። ከውጤት ርቀህ ስለ identity ማውራት አትችልም። ማድሪድ ልክ 2001 ላይ ሊቨርኩሰን አሸንፎ ዋንጫ ካነሳ በኋላ በነበሩት ዓመታት ካፔሎ እስከሚመጡ ድረስ ብዙ አሰልጣኞች ተፈራርቀዋል። ካርሎስ ኪሮዥ መጥተው ነበር፣ ሉክሰምበርጉ መጥተው ነበር። በርካታ አሰልጣኞች መጥተው ነው፣ ውጤታማ አልነበሩም። ዴልቦስኪም ነበሩ። ከዛ በኋላ ግን በቃ መጀመሪያ ውጤቱን ፈለጉት፣ ውጤቱን አገኙት። ከውጤቱ በኋላ ነው ሌሎች ነገሮችን ወደ መወሰን የሄዱት። ውጤት በራሱ ወደምፈልገው መንገድ ይመራል ብዬ አስባለሁ እና ዩናይትድ ያው ያስቀድማል ብዬ ማስበው ያው አንዳንዴ ልክ ክለቡን የሚመሩ ሰዎች የሚያስቡበት መንገድ አለ። ምናልባት አሁን sporting director መኖሩ በቀጣዮቹ ዓመታት ዩናይትድ ይሄ ነው መዳረሻው ብሎ ሊያስብ ይችላል። በዛ መልኩ አስበው ከሆነ ማኬናን ያመጡት የሚያመጡም ከሆነ የሱ ኃላፊነት ቡድኑን የሚረከብ ከሆነ ትክክል ሊሆን ይችላል። አንዳንዴ መጨረሻውን ግቡን አስበ ይሄኛው አሰልጣኝ ይህንን ጊዜ ያሻግርልኝ ከዛ በኋላ ከሌላ እመጣለሁ ብለህ ልታስብ ትችላለህ። ልክ ሲቲ ቤት እንደተደረገው መጀመሪያ ላይ እነ ማርክ ሂውዝ ነበር የመጡት። ከዛ በኋላ እነ ማንቺኒ፣ ቀስ እያሉ እነ ፔሌግሪኒ መጡ። አሁን ፔፕ መጣ። ሂደቱ መጨረሻ ላይ የታሰበው ደረጃ ላይ መጥተዋል። በዛ መልኩ ዩናይትድ አስበው ከሆነ ሊሆን ይችላል። ከዛ ውጭ ግን ከባድ ነው።
የቀደሙትም ቢሆኑ ሲቲ ቤት ውጤት ማምጣት ጀምረው ነበር። የመጀመሪያ ዋንጫቸውን ያመጡላቸው ማንቺኒ ናቸው። ስለዚህ መጥፎ አልነበሩም። በጣም የሚደንቅ ፍልስፍና የነበራቸው አሰልጣኝ ናቸው። ከዚያ ማንቸስተር ዩናይትድ እና አርሰናል ጋር ተፎካክሮ ዋንጫ ማንሳት ትልቅ የቤት ስራን ይጠይቅ የነበረ ነው። አሁን በትልቅ ደረጃ ያለን ክለብ ማስቀጠል ነው ትልቅ ፈተና የሆነበት ማንቸስተር ዩናይትድ። ሌላ የቻቪ ጉዳይ ትናንትና ከተሰሙ ዜናዎች መካከል አንደኛው ነው። በውድድር ዓመቱ አጋማሽ ላይ እለቃለሁ የሚል ዜና ተሰማ። ከዚያ በኋላ ባርሴሎና ተተኪ አሰልጣኞችን ማሰብ ጀመረ። በገበያው ላይ ያን ያክል ተፎካክሮ የሚያመጣቸው አሰልጣኞች በገንዘብ ከፍተኛ ወጪ የሚያስወጡ ስለነበሩ ቻቪ ማቆየት ምርጫው አድርጎ በክለቡ እንዲቆይ ጠየቀው። የባርሴሎናን ጥያቄ ተቀብሎ ውሳኔውን ቀልብሶ በባርሴሎና ቆያለሁ አለ። ግን እሱ ይሄንን በወሰነ በ2 ሳምንት ባልሞላ ጊዜ ውስጥ ባርሴሎና አይ በቅቶኛል፣ ከዚህ በኋላ በኃላፊነት አትቀጥልም አለ። እሱም ይሄንን ድጋሜ ተቀበለ። በአሰልጣኝነት ምናልባት በስንብት ታሪክ እንደዚህ አይነት ወጣ ገባ ታሪክ የሰማን አይመስለኝም።
እንደዚህ አይጠበቅም።
Retire አድርገው መጥተው የሚያሰለጥኑ ምናምን ሊኖሩ ይችሉ ይሆናል። አንዳንድ ተጫዋቾች በቃኝ ብለው ወስነው ሊለቁ ሀሳባቸውን ሁለት ሶስት ሊቀይሩ ይችላል። ልክ እንደ ቶኒ ክሩስ ያለ ውሳኔ ሊወስኑ ይችላሉ። ግን በአሰልጣኝ እንደዚህ አይነት ነገር ሰምተን አናውቅም። በተለይ በትልቅ ክለብ ትላንትና መሰናበቱ ይፋ ተደርጓል።
አዎ በጣም ከባድ ነው። መጀመሪያ አልተጠበቀም። መጀመሪያ እንደሚለቅ ነበር በርካቶች ያሰቡት። ሀሳቡን ቀየረ። ከዛ በኋላ የምትጠብቀው ነገር በቀጣይ ዓመት ምን አይነት ቡድን ይገነባል? ምክንያቱም ዘንድሮ የነበሩ ክፍተቶች ነበሩ። ከባለፈው የውድድር ዓመት ወርዶ ነበር ባርሴሎና። ይህንን ያስተካክላል ብለን ነው እንጂ በዚህ መልኩ ከባርሴሎና ጋር ይለያያል ብሎ ማንም አልጠበቀም። ዘንድሮ ቢያንስ ሁለተኛው ነው እንዲጨርሱ መንገዱን ጠርጎላቸዋል። በቀጣይ ዓመት አንዳንድ ማስተካከያዎች ከተደረጉ መቀጠል ማሳደግ የሚችልበት እድል አለ። አሁን ጥራት ያላቸው ልጆች አሉ። ምናልባት ዘንድሮ ዣቪ ላይ እንደ ክፍተት ከሚነሱ ጉዳዮች መካከል ውሳኔዎቹ፣ አንዳንድ ቅያሬዎቹ፣ እንደዚሁም identity አንዳንድ ጨዋታዎች ላይ የለውም ቡድኑ። ልክ ወይ እንደ ባርሴሎና አይጫወትም ወይ መጀመሪያ ላይ እሱ የተናገረውን ነገር የቀድሞ ባርሴሎና የፔፕን ቡድን አይነት መልኩ አትጠብቁ ብሎ ነበር። ያንንም አላስመለከተንም። ተጫዋቾች ፍራንክ ዲዮንግና ፔድሪ ባሉበት ሰዓት ላይ ሌላ ቡድን ነው። ሁለቱ ከሌሉ ደግሞ ባርሴሎና ሌላ ቡድን ሆኖ ነበር ስንመለከት የነበረው። ሁለት አይነት ቡድን ነበር ስንመለከት የነበረውና ልክ ሁለቱ ካሉ ብዙ የጎንዮሽ ኳሶች አሉ፣ ብዙ ቅብብሎች አሉ። ሁለቱ ከሌሉ ደግሞ አብዛኛውንም ጊዜ ቀጥተኛ እግር ኳስ ነው የሚጫወተው። አንዳንድ ጨዋታዎችን ደግሞ የተሸነፈበት መንገድ በአሰልጣኝነቱም ላይ ጥያቄ ታነሳለህ። የቻምፒየንስ ሊጉን የፓሪስ ሴንት ዠርማን ምሽት ማንሳት ይገባናል ብዬ አስባለሁ። እዛ ጨዋታ ላይ ፓርክ ደ ፕሪንስ ላይ የቤት ስራውን ሰርቶ መጥቷል። እዚህ በሜዳው ነው የተጫወተው። አዎ ተጫዋች በቀይ ወጥቶበታል። ቢሆንም ግን manage ያደረገበት መንገድ ትልቅ ቡድን እንደያዘ በሜዳ ውስጥ እንደሚጫወት ካምፕ ኑ ላይ የተጫወተ እንዳለ ቡድን አልነበረም react ሲያደርግ የነበረውና እሱም አሰልጣኙ ላይ አሁን ቡድን እየገነባበት ያለበት መንገድ ላይ ጥያቄዎች እንዲነሱ ምክንያት ሆኗል ብዬ ነው የማስበው።
ግን እኔ ክብሩንም አላስጠበቅም ብዬ አምናለሁ። እኔ በግሌ ለምሳሌ ቶማስ ቱኸል ባየር ሙኒክ ላሰናብትህ እፈልጋለሁ፣ ከዚህ የውድድር ዓመት በኋላ ከኔ ጋር አትቀጥልም የሚል ውሳኔ ወሰነ። ከዚያ በኋላ ገበያው ላይ ወጡ፣ አሰሱ። የተሻለ የሚባል ከቶማስ ቱኸል የተሻለ stat ያለው አሰልጣኝ የለም። ስለዚህ በኋላ መለስ አሉና እባክህ በክለባችን ቆይ የሚል ጥያቄ አቀረቡ። አይ የወሰናችሁትን ውሳኔ እቀበላለሁ፣ ምክንያቱም እኔ ራሴን የማከብር ሰው ነኝ የሚል ውሳኔ ወሰነ። በጣም ብዙ ጥረት አድርገዋል በውስጥ። አሁን እንደሚባለው ባየር ሙኒክ በስተመጨረሻ ወጥቶ በሊቀመንበሩ በኩል አይ እኛ አልሞከርንም ምናምን እንዳለው አይደለም። በጣም ብዙ ጥረቶች ተደርገዋል። በቢልድ ሳይቀር የታመነባቸው ከውስጥ የወጡ መረጃዎች ነበሩ። ግን ሁሉን ነገር በክለቡ እወዳለሁ፣ ግን አንዳንድ ባለስልጣናት ጋር መቀጠል አይፈልግም ቱኸል። ምክንያቱም በክረምት የዝውውር መስኮት የፈለጋቸው ነገሮች ስላልተደረጉለት የመጨረሻ ውሳኔውን ጠብቆ ራሱን አስከብሮ ወጣ።
አዎ
ቆይቶ ቢሆን እና አሁን ባየር ሙኒክ እንደዚህ አይነት ውሳኔ ወስኖ ቢሆን ኖሮ የሚፈለግባቸው የክለቦች መጠን በእርግጠኝነት ይቀንሳል፣ የነበረው ክብር ዝቅ ይላል። ስለዚህ እሱም ማድረግ ያስፈልግ ነበር። ለቻቪ እንደዚህ አይነት ውሳኔ መወሰን ነበረበት በእርግጠኝነት ብዬ አስባለሁኝ። ልዩነቱ ምናልባት ቻቪ አስቀድሞ ለቃለሁ የሚሉ ውሳኔውን እሱ ስለነበር የወሰነው እሱ ይሄኛው ልዩነት ሊኖር ይችል ይሆናል።
አዎ
ግን ከአሰልጣኞች ስንብት ጋር በተገናኘ አሁን የአብዛኞቹ ሊጎች እንግዲህ ዛሬ ጨምሮ የሚጠናቀቁ ሊጎች አሉ፣ ቀደም ሲል እንዳነሳናቸው። ግን ሳይጠናቀቁ ጨምሮ የተሰናበቱ አሰልጣኞች ነበሩ። ለምሳሌ የስፔን ላሊጋ የውድድር ዓመቱ ከጀመረበት ዕለት አንስቶ 13 አሰልጣኞች ተሰናብተዋል። እና የቻቪን ከጨመርን 14 አሰልጣኞች በውድድር ዓመቱ ተሰናብተዋል።
14 ነው።
በጣሊያን ሴሪአ 16 አሰልጣኞች ከኃላፊነታቸው ተነስተዋል ከውድድር ዓመቱ ጅማሮ አንስቶ። ሳለርኒታና ብቻውን 3 ቀይሯል፣ ተፈራርቀዋል።
አዎ ተፈራረቁ።
እንደዚህ ያደረጉ ክለቦች አሉ። ቡንደስሊጋ 8 አሰልጣኞችን ቀይሯል። ቶማስ ቱኸልን ስንጨምር አሁን 9ኛ አሰልጣኝ ከኃላፊነታቸው በዚህ የውድድር ዓመት የለቀቁ፣ በሊጉ ግማሽ ክለብ ይህንን አድርጓል እንደማለት ነው።
አዎ ከ18ቱ አዎ
18 ናቸው። ይህንን አድርጓል። ከዚያ ውጪ በፈረንሳይ ሊግ አንድ በተመሳሳይ 8 አሰልጣኞች ከዚህ የውድድር ዓመት ለቀዋል።
ከስምንቱ ሶስቱ ሊሆን ነው።
ከዚያ ውጪ እንግሊዝ ላይ የቀደም ሲል እንዳነሳነው 8 አሰልጣኞች ከወዲሁ ከውድድር ዓመቱ ጅማሮ አንስቶ መልቀቃቸው ተረጋግጧል። ይሄ ከ2022-2023 የውድድር ዓመት ጋር ካነጻጸርነው ትንሽ ቁጥር ነው። በዚያ የውድድር ዓመት 14 አሰልጣኞች ኃላፊነታቸውን አጥተው ነበር። ዘንድሮ 8 አሰልጣኞች ለቀዋል። ግን ከዚህ በኋላ የሚለቁም ይኖራሉ ተብሎ ይጠበቃል። ሲሞኔ ኢንዛጊ አሰልጣኞች በብዛት እየተባረሩ ባሉበት ሰዓት ላይ የጣሊያን ሴሪያ ምርጥ አሰልጣኝ ተብለው ተሸልመዋል። 20 ግብ ብቻ ነው የተቆጠረበት ዘንድሮ ምርጥ መከላከል ቡድን። ከዚያ ውጪ 87 ግቦች አስቆጥሯል። ይህም ከፍተኛ ነው በሊጉ በዘንድሮ የውድድር ዓመት ቻምፒዮን ሆነዋል። የጣሊያን ሴሪያ የሚገባቸው ክብር ይመስላል።
አዎ አዎ ላውታሮ ማርቲኔዝም የውድድሩ ምርጡ ተጫዋች ተብሏል።
አድማጮቻችን ምርጡ ተጫዋች ተብሏል። አርሰናል ማንን ሊያስፈርም ነው ያለን አድማጫችን አለ።
አርሰናልን በተመለከተ ብዙ ከዝውውር ጋር ያን ያክል እንዳለፉት ዓመታት ስሙ እየተነሳ አይደለም፣ ግን በአጥቂ ስፍራ ላይ ማዘዋወር አይቀርም።
ያው በክረምቱ ገበያ መውጣቱ አይቀርም።
አይዛክ በስፋት ከአርሰናል ጋር ስሙ እየተያያዘ ያለ ተጫዋች ነው። ከዚያ ውጪ ከሚለቁ ተጫዋቾች ከክለቡ ቶማስ ፓርቴ በዋነኛነት በቀደም ጀምሮ ስሙ በስፋት ይመስላል።
አዎ የተረጋገጠ ይመስላል።
በዚህኛው ክረምት የሚቆይ አይመስልም። የተሻለ የዝውውር ጥያቄ የሚቀርብ ከሆነ አርሰናሎች ለማድመጥ ዝግጁ ናቸው ተብሏል። ጄሱስም ከክለቡ መልቀቁ አይቀርም። ትክክለኛ ሁነኛ አጥቂ የሚያገኝ ከሆነ አርሰናል በሱ የመቀጠል የዋንጫ ተፎካካሪ ያደርገናል ብለው የሚያስቡ አይመስለኝም ከዚህ በኋላ። አድማጮቻችን ስለነበረን ጊዜ ከልብ እናመሰግናለን። ወርቅነህ ጋሻውንና ሰለሞን በቀለ አብረናችሁ ቆይታ አድርገናል። መልካም ቀን ይሁንላችሁ።